ጤና ይስጥልን። ሰላም የሁሉ መሰረት ነውና ሰላም ጤና ይስጥልን። እንዴት ከረማችሁ? የእናት ኢትዮ ቤተሰቦች ተከታታዮች እንዲሁም እናት የበጎ አድራጎት የፌስቡክ page ተከታታዮቻችን እንደምን ከረማችሁ? እንዴት ሰንብታችኋል? እነሆ ዛሬ እንደተለመደው የሳምንት ፕሮግራማችን ተከታታይ ቃለ መጠይቅ የእንግዶቻችን እንደቀጠለ ነውና እነሆ ዛሬ ከሌሎች እንግዶች ጋር ተገናኝተናል ማለት ነው። ከእንግዶቻችን ጋር ከአቶ ወንደሰን አምዴ የባጭ ማዘጋጃ ዋና ኃላፊና እንዲሁም ደግሞ የባጭ ማዘጋጃ ምህንድስና ባለሙያ ከሆኑት ከዲያቆን ቃላብ ኃይሌ ጋር የተደረገ ቃለ መጠይቅ እነሆ እስከ መጨረሻው ይከታተሉን ዘንድ በእግዚአብሔር ስም በትህትና እንጠይቃለን። አብሮን ይቆዩ እስከ ዝግጅቱ ፍጻሜ ማለት ነው። እንደምትደሰቱበት ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ። ስምክንና ከየት እንደመጣክ ለተመልካቾች ብታስተዋውቅልን።
እሺ፣ አመሰግናለሁ።
እሺ፣ በጣም እናመሰግናለን አቶ ወንደሰን። ይህ የእናት በጎ አድራጎት ማህበር ከተጀመረ ጀምሮ ስትከታተሉት ነበርና እንዴት አዩት በእርስዎ እይታ?
በጣም ጥሩ። የበጎ አድራጎት ማህበር ሲመሰረት ጀምሮ ከአቶ ቢኒያም ጋር ሀሳቡን ሊሰራቸው ያቀዳቸው ነገሮች እና ስለ ማህበሩ ዓላማ በደንብ የወደፊት ሊሰራቸው ያሰቡት ነገሮች ላይ communicate አድርገን ነበርና በንግግራችንም ሀሳቦች መልካም ሀሳብ መደገፍ ያለበት ማገዝ ያለበት ሀሳብ እንደነበረ በወቅቱ ተግባብተናል። በተግባባነው መሰረት ከዚህ በፊት ነገሮች ጀመሩና ተመልሰው ጫፍ ሳይደርሱ ወይም ሳያልቁ ይቀሩ ነበረ። የበጎ አድራጎት ማህበር ከተጀመረበት ጊዜ ጀምሮ እስካሁን ባለው ሂደት አቅመ ደካሞችን በማገዝ፣ የአእምሮ ህሙማንን በማገዝ፣ ለሌሎች ወጣቶች፣ ለሌሎች ማህበረሰቦች አርአያ በመሆን እየሰራ ያለው ስራ እጅግ የሚደነቅ የሚገርም፣ አሁንም ባለበት ተጨባጭ ሁኔታ እየሰራ ያላቸው ስራዎች እጅግ መልካም ስለሆኑ ከጊዜ ወደ ጊዜ እኛም ክትትል ሳይለየው ጎን ለጎን እየሰራ እየተንቀሳቀሰ ነው ያለው ነው።
እሺ አቶ ወንደሰን እግዚአብሔር ያክብርልን። ይህ ማህበር እየሰራ ያላቸውን ስራ ወይም ደግሞ እስካሁን ድረስ ባለው ነገር እንዴት ይገልጹታል? ወይም ደግሞ ወደፊት በተጠናከረ መንገድ እንዲንቀሳቀስ የእርስዎ እገዛስ ምንድን ነው? እንደ ባለሙያ ወይም ደግሞ እንደ አንድ ባለስልጣን።
አመሰግናለሁ። በጣም ጥሩ ጥያቄ ነው። በመጀመሪያ ይህ የበጎ አድራጎት እየሰራ ያለው ለመንግስት ክፍተት የመሙላት ላይ ነው። መንግስት አቅመ ደካሞችን ልጆችን ለመንከባከብ የመጠበቅ የማስተዳደር ሙሉ ኃላፊነት አለበት።
እውነት
እነዚህ ኃላፊነቶች ሙሉ በሙሉ ደግሞ መንግስት ይሸፍናል ተብሎ አይታሰብምና በዚህ መካከል ወጣቶች፣ እህቶች፣ ወንድሞች፣ እናቶች ተሰባስበው የበጎ አድራጎት ማህበር መስርተው በዚህ እየተንቀሳቀሱ ያሉበት ሂደት ከአቅም በላይ ነው። ከነፍስ ከስጋ ዋጋ በላይ የነፍስ ዋጋ የሚያስጥ ስለሆነ ወደፊትም ተጠናክሮ ተቀናጅቶ በቀጥታ የሚሄድበት አለን። በዚህ ደረጃ የመስሪያ ቤቱ በግለሰብ ደረጃ መደገፍ፣ ማገዝ፣ ማህበር አብሮ መስራት፣ አብሮ መቆም ወደኋላ የማይባል ተግባር ስለሆነ ወደፊትም በማንኛውም በምንችለው አቅም ልክ ባለፈው በነበረው ፕሮግራም ላይ ሊሆን ይችላል። አሁንም ባለን አቅምና በምንችለው ልክ ለመደገፍና ለማገዝ በእኛ በኩል በእኔ በኩል ለጊዜው ዝግጁ ነኝ።
በጣም እናመሰግናለን። እግዚአብሔር ያክብርልን አቶ ወንደሰን። ይህ ማህበር ለመደገፍ ለማጠናከር ከሙያ ከስራ ባልደረባዎቻችሁ ጋር ያሰባችሁት ወይም ደግሞ እንደ እቅድ የያዛችሁት ምን አለ?
በጣም ጥሩ። እንግዲህ ባለፈው በነበረው ላይ ማህበሩ ሊሰራቸው ያሰባቸው ስራዎች አሉ። እነዚህ ስራዎች ለመደገፍ የሰው ልጅ ያለውን ነው የሚሰጠው። የሰው ልጅ ደግሞ ጉልበት አለው፣ እውቀት አለው። አንጻራዊ ቢለያይም ገንዘብ ነው። ስለዚህ ሶስቱንም አስተዋጽኦ ማድረግ ከሁሉም ይጠበቃል። እንደዚህ በተባለው በጉልበታችንም በእውቀታችንም በገንዘባችንም ለማገዝና ለመደገፍ በእኛ በኩል አጠናክረን እንቀጥላለን ነው
እሺ አቶ ወንደሰን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው ለቀና ትብብሮት።
እናንተም በርቱ፣ ጠንክሩ። የተጀመረው ነገር ተስፋ የሚሰጥ ለነገ የሚተላለፍ ለትውልድ ምላሽ ነገር ነውና ለትውልድ ለማህበራዊ በደንብ ጠንክሮበት ይወጣል። ስለዚህ አካላት እናንተ የጀመራችሁት ብዙ ሆናችሁ ውጤታማ እንደምትሆኑ እምነት አለኝ። ስለጋበዛችሁ በጣም አመሰግናለሁ።
እሺ እግዚአብሔር ያክብርልን። እሺ እንግዳችን ከየት እንደመጣ ለተመልካቾች ብታሳውቅልን። እሺ በጣም እናመሰግናለን አቶ ቃላ። ይህ የእናት በጎ አድራጎት ማህበር ከጅምሩ ጀምሮ ስትከታተለው ነበርና እንዴት አየከው ወንድም? በጣም እናመሰግናለን አቶ ቃለ። ይህ ማህበር እየሰራ ያለው ስራ እንዴት ትገልጸዋለህ? ወደፊትስ በተጠናከረ መንገድ እንዲቀጥል አንተ እንደ ባለሙያ ወይም ደግሞ እንደ አንድ አካል እንዴት ምንስ ታስባላችሁ?
እንግዲህ ማህበሩ እስካሁን ላይ እየሄደበት የነበረው ነገር የምግብ ወርሃዊ አስቤዛ እነዛ ነገሮች ድጋፍ በመስጠት ነበር እየተንቀሳቀሰ የነበረው። አሁን ላይ እነዚህ ነገሮች ደግሞ የወርሃዊ አስቤዛ በጾም መግቢያና መግቢያ ላይ የሚደረጉት የምግብ ዝግጅት ጊዜ ነው ከበጎ አድራጎት እየተሰበሰቡ ነው የሚደረጉትና እነዚህ ነገሮች ደግሞ ከፍተኛ ፈጣሪ ሲሻለና ጥሩ ነው። ከዛ አንጻር አሁን ላይ ደግሞ ወደ ቋሚ ሀብት ማምጣት ለምን አንችልም የሚል ማህበሩ እንቅስቃሴ ይዞ እየሰራ ያለበት ሁኔታ ለማለት ነው። ከዚህም እንግዲህ ተያያዥ ሌላ የገቢ ምንጭ ለመመስረት አንድ ፕሮጀክትን በሚል group ላይ ውይይት ከተደረገበት በኋላ የዶሮ እርባታ ለመንግስት እናደርጋለን በሚል የዶሮ እርባታ በትንሹ በቀላሉ እንዲሁም ደግሞ በመስኖ ለመጀመር በሚል የቤታቸው፣ የምግብ፣ የዶሮቹ፣ የሰራተኛ እነዚህን በፕሮጀክት ደረጃ እንዲሰሩ አድርገን ያው በጥናት ውስጥ ነው እንቅስቃሴ የነበረ። እንግዲህ ከ100,000 ብር ያላነሰ የመጀመሪያ ስራው ማስጀመሪያ ያስፈልገናል በሚል ፕሮጀክት ማለት ነው። የግድቡ ቦታ ከዚህ በፊት በአረጋውያን በበርካታ አቅመ ደካሞች ማህበር የተሰራ 100 የማዕድ ቤት አለ። በዛ ግቢ ውስጥ ይህንን ፕሮጀክት ማሰራት የሚችል ቦታ አለን በሚል እሱ እንደ አንድ የጥናት አካል አድርገን አሁን ላይ በዘላቂነት የማህበር ከመስራት የሚባል ቢሮ እንዲያጠናክረው የበለጠ ደግሞ የገቢ ምንጭ እንዲሆነው በሚል እንግዲህ ይህ ፕሮጀክት ተነድፎ እንቅስቃሴ ለማድረግ
እውነት ነው። እግዚአብሔር ያክብርልን አቶ ቃላ። በመጨረሻም ይህንን ማህበር ለመደገፍ ለማጠናከር ከስራ ባልደረቦቻችሁ ጋር ያሰባችሁት እንደ እቅድ የያዛችሁት ምን አለ?
እንግዲህ አሁን ምናልባት ከዛ በፊት ብዙ እውቀት ምንጃር ሸንኮራ ባልጭ ከተማ ላይ ያው ተስፋ ለአቅመ ደካሞች በዚያን ማዕከል ያ ማህበር መሰረታቸው ማህበር ችግረኞች አረጋውያንን በመርዳት የማዕከል እስከ መስራት ደረጃ ድረስ ተደርሷል። የቤተሰብ ትብብር በተለያዩ በጎ አድራጎት ስራዎች ነው ያ ሲደረግ የነበረው። አሁን ደግሞ ይህንን ማህበር የሚጋራው እንዲሁም ደግሞ በትልቁ እየተንቀሳቀሰ ያለ የእናት ልጅ ማህበር ተመስርቶልናል። ይህ ማህበር ደግሞ እንደ ግል ግዴታ ነው ጭምር እንደ ስራ ባልደረቦች ደግሞ ይህንን በማስተባበር የምንሰራው ነው የሚሆነው። አሁን ላይ ምናልባት በእኛ ተቋም የኛ ስራ ባልደረቦች እንደዚህ አይነት ለበጎ ተግባር የሚሆን በሚል ከደሞዛቸው ጋር የምናስቀምጠው ገንዘብ አለ። እነዚህን ገንዘብ ደግሞ ቤተክርስቲያን በጎ አድራጎት ነው ሊውል የሚችለው እና በሙያ በጉልበትም በገንዘብም በእርግጠኝነት የስራ ባልደረቦች ጭምር ይህንን ለመስራት ሁሉ ፈቃደኛ ነው። ይህ መንፈሳዊነት ግዴታ የሚያስገድደው ስራ ስለሆነ ግዴታ ነው። ምናልባት አሁን እንደዚህ ነገሮች ቤት በመስራት፣ ሰዎችን በመንከባከብ ሊሆን ይችላል። ሄዶ በመጎብኘት፣ ሰራተኞችን በማበረታታት በርካታ የሚሰራ ስራ አለ። ከማበረታታት እስከ ገንዘብ ማዋጣት ድረስ። እና ለዚህ ደግሞ ማንም ወደኋላ የሚል የለም። በእኛ በስራ ባልደረቦች፣ የእናት ማህበሩም ደግሞ በሚጠቀም ማለት በመስጠት በመስጠት በስራ ባልደረቦች ደግሞ ዝግጁ እንዲሆኑ በማድረግ ከመሰራበት ይፈልጋሉ።
በጣም ነው የምናመሰግነው አቶ ቃላ፣ እግዚአብሔር ያክብርልን። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥክ።
አመሰግናለሁ። እንግዲህ መጀመሪያ ላይ ብዬዋለሁ። ማስተላለፍ የምፈልገው ነገር በተለይ እንደምታየው social media ያልተፈጠረው ነገር ተፈጠረ በማለት የውሸት መረጃዎች፣ የውሸት ሀሳቦች እየተሰራጩ አንዱ ከአንዱ እንዲጫረስ፣ ብሔር ከብሔር እንዲጋደል፣ ሀገር እንድትተራመስ አሁን ላይ የምናየው አለመረጋጋት እንዲፈጠር ያደረገው ምንድን ነው? Social media ነው። Social media ደግሞ ሲመሰረት ወይም ደግሞ ሲፈጠር፣ create ሲደረግ ለመልካም ነገር ነው። ለመልካም ነገር መጠቀም ስንችል ለመጥፎ ነገር ትውልድ እየተጠቀመው ያው ሀገር እየጠፋበት ያለበት ሁኔታ አለና ይህ እናት ማህበር ደግሞ social media ለመልካም ነገር መዋል እንዳለበት በተግባር ያረጋገጠ ማህበር መሆኑን አሳይቶናል። ወጣቱ ይህን ተጠቃሚ ማህበረሰብ በጥቅሉ ልክ ይህንን የመልካም ነገር share፣ like በማድረግ የራሱን አስተዋጽኦ ቢያደርግ ነገ በእርግጠኝነት አንድ ሰው፣ አንድ ችግረኛ፣ አንድ ሰው ራሱ የሚረዳው ነው የሚሆነው እና ኢትዮጵያችንም በችግር የማትጠራ ሀገር ነው የምትሆነው ማለት ነው። እና እንግዲህ በዚህ ማህበር ውስጥ የታቀፉ አባላት መሰልቸት እንዳይኖር፣ ምናልባት ነገ አዲስ ቀን ነው፣ ከነገ ወዲያ አዲስ ቀን ነው። እነዚህ ነገሮች ቀዝቀዝ እንዲሉ ስራዎች መሰልቸት እንዳያመጡ፣ መዛል እንዳይመጣ፣ በመካከልም ደግሞ ጠላታችን ዲያብሎስ አለና ምንም አይነት መልካም ተግባርን ስለማይወድ መሸነፍ እንዳይመጣ ልክ እኛም ነገ እዛ ደረጃ ላይ ደርሰን ለራሳችን ብድር ማቆየት አለብን የሚለው ነገር target አድርጎ ጠንክሮ መስራት ይጠይቃልና አባላቱ እጅግ በጣም አድርጎ መጠንከር አለበት። ጥቅሙም ደግሞ ዘርፉን አሁንም ማብዛት ነው። ያልገቡ አባላትን አደራ ማድረግ፣ አባላት በማብዛት በማስቀጠል ነው። ከዛ ውጪ አንድ ጊዜ እንደውም የሆነ ተማካሪዎች ነበር ቢሆን አንድ ሰው በወር እኔ በወር ለዚህ ለአረጋውያን ማህበር ከማገኘው ከደሞዜ 100 ብር መስጠት አለብኝ ብዬ ከወሰንኩ የተከፈተ account አለ። ከ account ኡ ጋር account በ account ለማስተሳሰር ልክ በየወሩ እየተቆረጠ ያለ ከኔ account ተቆርጦ እናት ማህበር account ላይ እንዲገባ ቢደረግ የማንም ጉትጎታ ሳያስፈልግ፣ የማንም አንድ ጊዜ መብላት ሳያስፈልግ፣ ኦንላይን አምጡ ስጡ ጨረቃ እነዚህ ነገሮች ድካሞች ሳይፈጠሩ ልክ በቃ ከኔ account ቀጥታ ዛሬ በማስገባት transfer አድርጎ ወደ እናት ማህበር account ቢደረግ 100 ሰው ቢኖር በ100 ብር ቀጥታ ቢተላለፍ በወር ብቻ ትልቅ ይሆናል። ከዛ ደግሞ አባል በበዛ ቁጥር በወር ተለምዶ በዚህ በርካታ አባል ማፍራት ቢቻል ማህበሩን ከድካም መታደግ ይቻላል። በርካታ ስራ መስራት ይቻላል። እና ከንግድ ባንክ ጋር ውለታ ሁኔታ ከኔ account ተቆርጦ በዚህኛው account የሚገባው በወር ውለታ በመግባት ማለት ነው።
እውነት
ከዛ አይነት አሰራሮችን ማንኛውም ከድካም በመቆጠብ አላማችንን ግብ ማሳካት እንችላለን የሚለውን ለማስተላለፍ ነው የምወደው። ከዛ ውጭ እንግዲህ ስለተሰጠው በጣም ያመሰግናለሁ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለቀና ትብብር ምስጋናችን ላቅ ያለ ነው። ከጎናችን ሁሌ ስለሆንክ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እሺ እንግዶቻችን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት ሳላመሰግን አላልፍም። አቶ ወንደሰን አምዴ እንዲሁም ዲያቆን ቃላብ ኃይሌ በስልክ ለነበረን የቃለ መጠይቅ ፕሮግራም በጣም ነው የማመሰግነው። ካላችሁ ጊዜ ላይ ጊዜያችሁ መስዋዕት አድርጋችሁ ለእኛ ጊዜያችሁን ስለሰጣችሁን እንዲሁም ከጎናችን ሆናችሁ በእያንዳንዱ ነገር በምንፈልጋችሁ ወይም ደግሞ በሚያስፈልገን ነገር ሁሉ ከእናት በጎ አድራጎት ማህበርተኞች ጋር እንዲሁም ከአቅመ ደካሞች ጋር ስለሆናችሁ በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አሁን ላይ ጊዜው ያው በስራ ጭንቅንቅ ያለበት ሰዓት ቢሆንም እናንተ ግን ለቃለ መጠይቅ እንኳን ያው ስንደውል በአንዴ ነው ፈቃደኝነታችሁን ያሳወቃችሁት። ፈቃደኛ ሆናችሁ ያው እያንዳንዱን ነገር የመለሳችሁትና እግዚአብሔር ያክብርልን፣ ክብረቱን ይስጥልን፣ በእድሜ በጤና ይጠብቅልን እንላለን። እናት በጎ አድራጎት ማህበርተኞችን መቀላቀል የምትፈልጉ ሁል ጊዜም እንደምንለው ምንም አይነት መስፈርት የለውም። መልካም ለመሆን መልካም ለማድረግ ቅን ልብ ብቻ ነው፣ ሌላ ምንም መስፈርት የለውም እና ሁል ጊዜም በራችን ክፍት ነው። መልካም ልብ ያለው ሁሉ ወደኛ እንዲመጣ በደስታ ነው የምንቀበለው። የቴሌግራም ቻናላችን ሁሌም ክፍት ነው። የፌስቡክ page አለን። እንዲሁም ደግሞ እነሆ ይኸው እግዚአብሔር ፈቅዶ የእናት በጎ አድራጎት እናቶች ቲዩብ ከፍተናል። እንዲሁም በዚህ ዩቲዩብ ላይ subscribe በማድረግ የደውል ምልክቷን በመጫን like፣ comment፣ share በማድረግ እንትኑን ቪዲዮውን እንደው ቢያንስ ለ3 ደቂቃ በመመልከት እርሶም የድርሻውን እንዲወጡ በእግዚአብሔር ስም እንጠይቃለን። ሀገራችን ኢትዮጵያ እግዚአብሔር ይጠብቅልን፣ ከምንሰማው ከምናየው ይሰውረን፣ ወጥቶ ከመቅረት ይጠብቀን። ሰላማችሁ ይብዛልን። መልካምና ደስ የሚል ጊዜ እንዲሆንላችሁ እንመኛለን። እስከ ሳምንት ቸር እንሰንብት እያልን የምንሰናበታችሁ እና የእናቶች ቲዩብ ቤተሰቦች ነን። ሰላማችሁ ይብዛ። እስከ ሳምንት፣ መልካም ሳምንት።